ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዕለት የሚከበረውን የዓለም የደም ግፊት ቀን ምክንያት በማድረግ ስለ ደም ግፊት አንዳንድ ጉዳዮችን እናነሳለን። በዚህ ዝግጅቱን እንድትከታተሉ ጋብዛለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። የደም ግፊት ህመም በአብዛኛው ምንም አይነት ምልክቶችን አያሳይም። በዓለማችን እንደውም silent killer ወይም ደግሞ ምንም አይነት ምልክት ሳያሳይ የሚገል የህመም አይነት እንደሆነ በብዙዎች ዘንድ ይታመናል። በነገራችን ላይ የደም ግፊት በአብዛኛው የሚከሰተው ሰዎች እድሜያቸው ከ40 ዓመት በላይ ከሆነ፣ እንዲሁም ደግሞ የሰውነታቸው የክብደት መጠን፣ እንዲሁም የኮሌስትሮል ህመም፣ እንዲሁም ደግሞ የስኳር ህመም ካለባቸው፣ እንዲሁም ሌሎች ተጓዳኝ የጤና ችግሮች ካሉ የደም ግፊት የመከተል እድሉ በጣም ሰፊ ይሆናል። በተለይ ደግሞ genetically ወይም ደግሞ በዘር የሚተላለፍ የደም ግፊት ሌላው የደም ግፊት ምክንያት ነው። በዓለማችን በአብዛኛው የሚከሰቱት የደም ግፊት ችግሮች ምንም አይነት ምክንያት ወይም ደግሞ የሚታወቅ ምክንያት ባይኖራቸውም ነገር ግን አጋላጭ ምክንያቶች ይኖራቸዋል። ቅድም እንዳልኳችሁ የአካል ብቃት እንቅስቃሴ አለመኖር፣ የሰውነት ክብደት መጨመር፣ እንዲሁም ደግሞ የስኳር ህመም፣ እንዲሁም ሌሎች የጤና ችግሮች መከሰት በቀላሉ የደም ግፊት እንዲከሰት የማድረግ እድሉን በጣም ሰፊ ያደርገዋል። እንዲሁም የደም ግፊት በአብዛኛው ምንም አይነት ምልክት አያሳይም። ምናልባት ስትሮክ እንዲሁም ደግሞ ድንገተኛ የሆነ የልብ ህመም ወይም ደግሞ ድንገተኛ የሆነ የልብ መቆም በመከሰት ነው የደም ግፊት ምናልባት ምልክቱ ሊታይ የሚችለው። ነገር ግን አንዳንድ ምልክቶች የደም ግፊት ሲከሰት የሚታዩ አሉ። ከእነዚህ ውስጥ መካከል ታዲያ የአንገት አካባቢ ጨምደድ አድርጎ መያዝ፣ ራስ ምታት፣ እንዲሁም የማዞር ስሜት፣ እንዲሁም በተለይ ልብ ላይ የመክበድ ወይም ደግሞ አልፎ አልፎ የልብ ምት የመስማት ሁኔታ እንደ ምልክት ይወሰዳል። የደም ግፊትን በአኗኗር እንዲሁም ደግሞ በሚሰጡ መድኃኒቶች ማስተካከል እንዲሁም መቆጣጠር ይቻላል። በተለይ ደግሞ ገና እየተከሰተ ያለ የደም ግፊት እንዲሁም ደግሞ ከተከሰተ በኋላ ብዙም ያልቆየ የደም ግፊት አመጋገብን በማስተካከል እንዲሁም ደግሞ ክብደትን በመቀነስ እንዲሁም ጤናማ የሆነ የአኗኗር ዘይቤ በመከተል በቀላሉ የደም ግፊትን መቆጣጠር ያስችላል። ነገር ግን በጊዜ ሂደት ይሄ ባህሪ በተለይ ደግሞ ጤናማ የሆነ የአኗኗር style ወይም ደግሞ ዘይቤን ስናጣ እንዲሁም ደግሞ የሰውነት ክብደታችንን መቆጣጠር ሲያቅተን የደም ግፊት የመጨመር ሁኔታ ያሳያል። በዚህን ጊዜ ታዲያ መድኃኒቶችን መውሰድ ግድ ይላል ማለት ነው። ስለዚህ አንድ ሰው መድኃኒት ከጀመረ በኋላ፣ የደም ግፊት መድኃኒት ከጀመረ ማለት ነው፣ መቋረጥ አይኖርበትም። ምክንያቱም አንድ ሰው የደም ግፊት አለብህ ተብሎ መድኃኒት መውሰድ ከጀመረ በድንገት ሲቋረጥ የሚቀየሩ በጣም ብዙ ነገሮች አሉ። የደም ግፊት መጨመር፣ ድንገት የልብ ምት መጨመር፣ ድንገተኛ የሆነ ሞት የመከሰት እድል ሊጨምር ይችላል። ስለዚህ አንድ ሰው መድኃኒትን ከጀመረ በኋላ ማቆም የለበትም። እንዲሁም ደግሞ በቤት ውስጥ የደም ግፊት መጠኑን ቢቆጣጠር አንደኛ ውጭ ያሉትን cost ኦች ወይም ደግሞ ወጪ ማዳን ይቻላል። እንዲሁም ደግሞ የጤናውን ሁኔታ መከታተል ይቻላል። የመድኃኒቱን ሁኔታ በተለይ አንድ ሰው መድኃኒት ከጀመረ በኋላ ያ መድኃኒት በደንብ በሚገባው ሁኔታ ወይም ደግሞ በጥሩ ሁኔታ እየተስማማ ወይም ደግሞ የደም ግፊቱን እየተቆጣጠረለት እንደሆነ ለማረጋገጥ ከሚካሄድባቸው መንገዶች አንዱ የደም ግፊትን መለካት ነው። ስለዚህ በቤት ውስጥ በቀላሉ የደም ግፊትን በመለካት ቅድም ያልኳችሁን ችግሮች ማስቀረት ይቻላል። እንዲሁም ደግሞ የቁጥጥሩን ሁኔታ በጥሩ ሁኔታ እንዲሆን ወይም ደግሞ በጥሩ መልኩ ማድረግ እንዲቻል ማድረግ ይቻላል። ሰዎች ታዲያ የደም ግፊታቸውን በቤት ውስጥ ሲለኩ ማድረግ ያለባቸው ነገሮች አሉ። እነዚህን ነገሮች ሳናደርግ ምንለካ ከሆነ የደም ግፊታችን በትክክለኛው መጠን ወይም ደግሞ ትክክለኛውን የሆነ ቁጥር የማግኘት እድላችን በጣም አናሳ ይሆናል። ለምሳሌ አንድ ሰው ተቀምጦ ወይም ደግሞ ቁጭ ብሎ የደም ግፊቱን ሲለካ ሁል ጊዜም እጁ ወይም ደግሞ እጁ መዘርጋት አለበት። እንዲሁም ደግሞ በደረቱ ልክ እጁ ተዘርግቶ የሆነ ወንበር ላይ ወይም ደግሞ የሆነ ቦታ ላይ መቀመጥ መቻል አለበት። እንዲሁም ደግሞ እዚህ አካባቢ ያሉ ልብሶችን ወይም ደግሞ የተለበሱ ልብሶች ላይ የደም ግፊት አይለካም። እነዚህንም ማወቅ ያስፈልጋል። ምክንያቱም የደም ግፊት ቁጥሩ ትክክለኛ ላይሆን ይችላል። እንደዚህ ከሆነ ትክክለኛ የሆነ የደም ግፊት ቁጥር ለማግኘት ያስቸግራል። እንዲሁም ደግሞ አንድ ሰው ወንበር ላይ ከተቀመጠ በኋላ እግሩ መሬት ማረፍ አለበት። እግሩ መሬትም ካላረፈ ትክክለኛ የሆነ የደም ግፊት ማግኘት ያስቸግራል። እንዲሁም እግራችሁን አጣምራችሁ መለካት የለባችሁም። ምክንያቱም ትክክለኛ የሆነ የደም ግፊት ለማግኘት ያስቸግራል።
እንዲሁም በተለይ አልኮል የሚጠጡ ሰዎች፣ ሲጋራ የሚያጨሱ ሰዎች በ30 ደቂቃ ውስጥ ከመለካታቸው በፊት ወይም ደግሞ የአካል ብቃት እንቅስቃሴ አድርገው የመጡ ሰዎች የደም ግፊታቸውን በ30 ደቂቃ ውስጥ መለካት የለባቸው። ምክንያቱም እነዚህ ባህሪያት እንደ አልኮል፣ ሲጋራ እንዲሁም ደግሞ የአካል ብቃት እንቅስቃሴ የደም ግፊትን በቀላሉ እንዲሁም ደግሞ የልብ ምት መጠንን በቀላሉ የሚጨምሩ ናቸው። ስለዚህ እነዚህ ባህሪያት ካሉ ከ30 ደቂቃ በኋላ ነው የደም ግፊትን መለካት የሚያስፈልገው። ሌላው ደግሞ ወዲያውኑ ከእንቅልፋችን እንደተነሳን የደም ግፊታችን መለካት የለበትም። ምክንያቱም በዚህ ሰዓት የምናገኘው የደም ግፊት መጠን ትክክለኛውን የቀን ወይም ደግሞ ከተነሳን በኋላ ያለውን የደም ግፊት መጠን አይደለም። ስለዚህ ሁልጊዜም መለካት ያለብን ከተነሳን እንዲሁም ደግሞ ምግብ ከበላን በኋላ ቢሆን ትክክለኛውን ቁጥር የማግኘት እድላችን ይጨምራል ማለት ነው። ሌላው ደግሞ የደም ግፊት አንድ ሰው አለበት ለመባል በተለያዩ ሰዓታት ወይም ደግሞ በተለያዩ ቀናት ቢያንስ ለሁለት እንዲሁም ለሶስት ጊዜ ተለክቶ መታወቅ ይኖርበታል። ከዚህ ውጪ አንድ ሰው የደም ግፊት አለበት ብሎ ለማሰብ ያስቸግራል። ግዴታ መለካት ይኖርበታል። እንዲሁም ደግሞ መድኃኒት ላይ ያላችሁ ሰዎች ወይም ደግሞ በቤት ውስጥ የደም ግፊታችሁን የመለካት ባህል ያላችሁ ሰዎች፣ በተለይ ደግሞ መድኃኒት ላይ ያሉ ሰዎች የቁጥጥር ሁኔታውን እንዲሁም ደግሞ የጤና ሁኔታቸውን ለማረጋገጥ ቢያንስ በቀን ውስጥ ሁለት ጊዜ መለካት ይኖርባቸዋል ማለት ነው። ስለዚህ የደም ግፊት በአብዛኛው ምንም ምልክት አያሳይ እንጂ በብዛት የሚከሰተው ወይም ደግሞ የሚታየው የደም ግፊት ወይም ደግሞ የደም ግፊት መጠኑ ከፍ ካለ በኋላ ነው። አንድ ሰው የደም ግፊት መጠኑን ለማወቅ ከለካ በኋላ ወይም ደግሞ ሲለካ የታችኛው እንዲሁም ደግሞ የላይኛው የምንለው የደም ግፊት አለ። Systolic ወይም ደግሞ የላይኛው እንዲሁም ደግሞ diastolic ወይም ደግሞ የታችኛው የምንለው የደም ግፊት አይነት ማለት ነው። ስለዚህ ከሁለት አንዱ ወይም ደግሞ ሁለቱ ከጨመረ አንድ ሰው በተለያየ ሰዓት ተለክቶ ቢያንስ ለሁለት ጊዜ ለሶስት ጊዜ ተለክቶ የሚጨምር ከሆነ ወይም ደግሞ የደም ግፊቱ ቢያንስ ከ140 እንዲሁም የታችኛው ደግሞ ከ90 በላይ ከሆነ አንድ ሰው የደም ግፊት አለበት ማለት ነው። ስለዚህ እነዚህን ቁጥሮች ማወቅ ያስፈልጋል ማለት ነው። የደም ግፊት ቅድም እንዳልኳችሁ በአብዛኛው ምልክት ባያሳይም፣ ነገር ግን በአብዛኛው ምልክት ሳያሳይ progress በማድረግ አይነ ስውር ሊያደርግ ይችላል፣ ወይም ደግሞ አይንን የማጥፋት ሁኔታ ሊከሰት ይችላል። ስትሮክ የማምጣት እድል አለው። እንዲሁም ደግሞ የኩላሊት ህመም የማምጣት ችግር አለው። በተለይ ደግሞ ኩላሊት failure የምንለው ወይም ደግሞ የኩላሊት ድካም የማምጣት እድል በጣም አለው። ስለዚህ አንድ ሰው በተለይ ደግሞ እድሜው ከ40 በላይ የሆነ ሰው ቢያንስ በወር ውስጥ አንድ ጊዜ የደም ግፊቱን መለካት ይኖርበታል። ምክንያቱም የደም ግፊትን የሚቀይሩ የተለያዩ ሁኔታዎች የሆርሞን፣ የአመጋገብ፣ የአካል ብቃት እንቅስቃሴ አለመኖር እንዲሁም ከእድሜ ጋር መጨመር ጋር ተያይዞ የሚከሰቱ ለውጦች በቀላሉ የደም ግፊት መጨመር ሊያስከትሉ ይችላሉ። እዚህም በማወቅና የደም ግፊትን በመቆጣጠር ረጅም እድሜ እንዲሁም ደግሞ ጤናማ የሆነ እድሜ መኖር ይቻላል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም ለእናንተ ይሆናሉ ወይም ለእናንተ ይጠቅማሉ ምላቸው እንደዚህ አይነት ቪዲዮዎችን እሰራላችኋለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።